የመረብ ሚዲያ ባሰባሰበው መረጃ መሰረት የአማራ ክልል ታርጋ ያላቸው ተሽከርካሪዎች በአዲስ አበባ ውስጥ እንዳይንቀሳቀሱ፣ እንዳይሰሩ መታገዳቸው ተዘግቧል። እነዚህ ተሽከርካሪዎች ስራ ለመስራት ከፈለጉ እስከ 50 ሺህ ብር ወጪ በማድረግ አዲስ አበባ ወይም ኦሮሚያ ክልል ታርጋ እንዲያወጡ እየተገለጸ ነው ተብሏል። የብልጽግና መንግስት በአማራ ክልል የከፈተውን ሕግ የማስከበር ዘመቻ ከተጀመረ ጊዜ ጀምሮ በርካታ ወታደራዊ ተሽከርካሪዎች በፋኖ በሚሰነዘርባቸው ለውድመት መዳረጋቸው ተመልክቷል። ይህንን ችግር ለመቅረፍ መንግስት የግለሰቦችን የማህበረሰብ ተሽከርካሪዎችን ግዳጅ በሚል በመያዝ ለወታደራዊ አገልግሎት እንዲውሉ ማድረጉን ዘገባው ያመለክታል። በዚህ ምክንያት ተሽከርካሪዎች የቆሰሉ ወታደሮችንና አስክሬኖችን ለመጓጓዝ ጥቅም ላይ ይውላሉ። ተጓዦችም የጫኑትን የህዝብ ማመላለሻዎችን ህዝቡን እንዲያወርዱና ወታደሮችን እንዲጭኑ ይገደዳሉ። ይህን ማድረግ ያልቻሉ ደግሞ እስከ 15 ሺህ ብር እንዲከፍሉ ይገደዳሉ። በመቶዎች የሚቆጠሩ የግለሰብ ተሽከርካሪዎች በጦርነት ውድመዋል። ነገር ግን ባለንብረቶቹ ካሳ እንዳላገኙ ተናግረዋል። ስለ ንብረታቸው ሲጠየቁም ደግሞ እኛ ወታደሮቻችን እየሞቱብን እናንተ ስለ ንብረት ታወራላችሁ በሚል መልስ እስር ላይ እንደሚቀመጡ መረጃ ያመለክታል። አንዳንድ እድለኞች ግን በፋኖ የተማረኩ ተሽከርካሪዎች የንብረት ባለቤትነት ማረጋገጫ ያለምንም ጉዳት ማስመለስ ችለዋል። በአማራ ክልል ውስጥ ባሉ ጦርነት ኬላዎች ምክንያት መሰራት ያልቻሉ ተሽከርካሪዎች ወደ አዲስ አበባ ቢገቡም እዛ ቢሆኑም የአማራ ታርጋ በመያዛቸው ብቻ ተመርጠው እየተከለከሉ ነው። ምንጮች እንደገለጹት የአማራ ክልል ታርጋ ያላወጡ ተሽከርካሪዎች በከተማዋ ሲንቀሳቀሱ ከተገኙ እስከ 5,000 ብር ቅጣት እንደሚጠብቃቸውና አሽከርካሪዎች ከነተሽከርካሪያቸው ለእስር እንደሚዳረጉ ተገልጿል። ከትራንስፖርት ሎጂስቲክስ ሚኒስቴር የተሰጠ መመሪያ እንደሆነ ምላሽ ተሰጥቷል። ይህ ሁሉ ችግር ባለንብረቶቹ ለከፍተኛ ኪሳራ ያዳረጋቸው ሲሆን አንዳንዶቹ በብድር የገዟቸውን ተሽከርካሪዎች በመውደማቸው የተበደሩትን ገንዘብ መመለስ ተስኗቸዋል ተብሏል። የአማራ ፋኖ ብሔራዊ ኃይል ዳግም አንድነት በማወጃቸው የተሰማቸውን ጥልቅ ደስታ ገልጸዋል። ቡድኑ ይህንን አንድ ለማምጣት ከፍተኛ ጥረት ማድረጉንና ወደፊትም እንደሚጠናክር በመግለጫው አትቷል። የሞአሳዕድ መግለጫ እንደሚያመለክተው የአንድነት ጥረቱ በከፊል የተሳካ ቢሆንም አሁንም ጥቃቅን የአደረጃጀት ክፍተቶች እንዳሉ ጠቁመዋል። በተለይም አፋጎ እንደ ድርጅት ራሱን አጥፍቶ አፋብኃ በይፋ እንዲቀላቀልና ለጦርነቱ እንዲያሳውቅ ጥያቄ አቅርቧል። ይህ እርምጃ ለአንድነቱ መረጋጋት ዋስትና እንደሚሆን አሳስበዋል። መግለጫው ይህንን ዘግይቶ የወጣ አንድነት ለወደፊት የተሻለና ውጤታማ ስራ ለመስራት ጥሩ አጋጣሚ መሆኑን ገልጿል። በተጨማሪም ቀጣይ የሞአሳዕድ ዓላማ አፋሕድ እና አፋብኃ በጥፋት ተጠያቂነት ላይ በመመስረት ድርድር እንዲያደርጉ ወደ አንድነት እንዲመጡ በጽናት እንደሚሰራ አረጋግጧል። በሰከላ ወረዳ በግሸን አባይ ከተማ የሚገኙ የጊዮን ብርጌድ አምባገነን የሚለዩ የብልጽግና ኃይሎች ካምፕ ይጠብቁ የነበረ አምስት ሰዎች በቁጥጥር ስር መዋላቸው አስታውቋል። መግለጫው እንደሚያመለክተው የመንግስት ኃይሎች እሁድ ነሐሴ 25 በግሸን አባይ ከተማ ባሉ አብያተ ክርስቲያናት እየዞሩ ፋኖ ተሸንፏል በማለት ይናገሩ ነበር። ነገር ግን የብርጌዶቹ አባላት በከፍተኛ ሰርጎ ገብነት በመግባት የጠላትን ካምፕ የሚጠብቁትን ግለሰቦች መያዝ ችሏል። የዓይን እማኞች ይህንን ውርደት የደረሰበት ቡድን በከተማዋ ውስጥ ንጹሐንን በማሰርና በማንገላታት ላይ መሆኑን ለጊዮን ብርጌድ አሳውቀዋል ሲል ዘገባው አመልክቷል። የአማራ መሬት የሆኑት የኦሮሚያ ልዩ ዞን ወደ ኦሮሚያ ክልል እንደተቀላቀሉ በአዲስ ዘመን ጋዜጣ ህትመት ላይ መውጣቱ ተዘግቧል። ይህ ድርጊት ታላቋን ኦሮሚያ የመፍጠር ዓላማ ባለው የኦህዴድ ቡድን የተፈጸመ ነው።
ይህንንም በተመለከተ እያለማመዱን ወይስ በሚል ጥያቄ የጋዜጣውን ይዘት አጣጥለነዋል። ጽሑፉ እንዳመለከተው የብልጽግና ኦህዴድ ቡድን የአማራና የሌሎች ክልሎች መሬቶችን በካርታ ወደ ኦሮሚያ የማካተት ዓላማ እንዳለው ይናገራል። ይሁን እንጂ አዲስ ትውልድ የማይወረወር አሎሎና የማይቆረጥ የድንጋይ ቆሎ በመሆኑ የቡድኑ እቅድ እንዳልተሳካ ተገልጿል። መግለጫው በአዲስ ዘመን ጋዜጣ ላይ ለወጣው ዘገባ ጋዜጣው ይቅርታ እንዲጠይቅ ጥያቄ አቅርበናል። የአማራ ፋኖ ብሔራዊ ኃይል ዘመቻ ሰማዕታት በምዕራብ አማራ ቀጠና በተለያዩ አካባቢዎች መቀጠሉን አስታውቀዋል። የአፋጎ ምዕራብ አማራ ቀጠና ቴዎድሮስ እዝ ሐዲስ ዓለማየሁ ክፍለ ጦር አርባጅት ብርጌድ ከየጁቤ ከተማ በቅርብ ርቀት ላይ በምትገኘው ላምበጊች ከተማ ላይ ከፍተኛ ጥቃት አድርሰዋል። በዚህ ጥቃት የመንግስት ሰራዊት አደራጀት የነበረ አበባ የተባለ ግለሰብ ጨምሮ በርካታ የመንግስት ወታደሮች መደምሰሳቸውን ፋኖ ገልጿል። ጠዋት የተጀመረው ውጊያው በጠላት ላይ ከፍተኛ የሰውና የቁሳዊ ኪሳራ ማድረሱን ገልጿል። በተመሳሳይ የቀኝ ጌታ ዮሐንስ ንጉሴ ስድስተኛ ክፍለ ጦር የበረሀኛው ጅበላ ሙተራ ብርጌድ ዛሬ ሌሊት በቸር ተከል መገንጠያ ሞሰቢት ተራራ ላይ ጥቃት መፈጸሙን አስታውቋል። የጎዛው አንበሶች የተባሉት የብርጌዱ አባላት ጠላት በእንቅልፍ ልባቸው ላይ በመድረስ ከባድ ውጊያ ማድረጋቸውን እና የመንግስት ኃይሎች እረፍት እየነሱ እንዳለ ገልጿል። በዚህም ምክንያት የጠላት ኃይል መጨነቁን እና ለፋኖ እጅ እየሰጠ መሆኑን መግለጫው አመልክቷል። ትናንት ሁለት የመንግስት ወታደሮች ከእነማይ ወረዳ ጠለምት ቀበሌ ከሚገኙ የመንግስት ካምፖች በመክዳት የፋኖን ኃይሎች እንደተቀላቀሉ ተዘግቧል። ይደርሳል ካሳሁንና አማኑኤል አሰፋ የተባሉ እነዚህ የአድማ ብተና አባላት ከነሙሉ ትጥቃቸው የፋኖ ምዕራብ አማራ ቀጠና ቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር አባል ኮስትር ብርጌድ ተቀላቅለዋል። በመተከል ዞን ወደ ድባጤ እና ቡለን ወረዳዎች የገቡት የመንግስት ታጣቂ 12 ንጹሃን የአማራ ተወላጆችን መግደሉን፣ ከ60 በላይ ሰዎችን ደግሞ ማገቱን መረጃዎች ያመለክታሉ። ጥቃቱ ዛሬ ጠዋት የተፈጸመ ሲሆን ታጣቂዎቹ በርካታ ቁጥር ያላቸው የቤት እንስሳን እንደዘረፉና ንብረት እንዳወደሙ ተገልጿል። ከአካባቢው ነዋሪዎች የወጡ መረጃዎች እንደሚያሳዩት አማራን መጨፍጨፍ ጽድቅ ነው የሚል ዘመቻ አሁንም በስፋት እየተካሄደ ነው። በግፍ ለተገደሉ ሰዎች ነፍስ ይማር ሲሆን ለተጎዱ ፍትህ እንዲሰጣቸው፣ በህይወት ላሉ ሰዎች መብት እንዲከበር በአንድነት ለመታገል ጥሪ አቅርበናል። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ስር በሚገኝ የፊታውራሪ ገበየሁ ክፍለ ጦር አማካኝነት ምዕራብ ጎንደር ከፍተኛ ወታደራዊ ኦፕሬሽን ማካሄዱን አስታውቋል። ክፍለ ጦሩ በቅርብ ሁለት ክፍለ ጦሮችን በማዋሃድ እንደ አዲስ መዋቀራቸውን ተገልጿል። መግለጫው እንደሚያመለክተው በፊታውራሪ ገበየሁ ክፍለ ጦር የሰብሳቢ አርበኛ አስናቀው ጌታሁንና በዘመቻ መሪው አርበኛ ባየህ እያሉ የተመራው ይህ ኦፕሬሽን የጠላትን ኃይል ክፉኛ አናግቶታል። በትላንትናው ዕለት ነሐሴ 27 የመንግስት ኃይሎች ከጎንደር ወደ ገዳ ውሃ፣ ከገንዳ ውሃ ወደ ኩመር በሁለት አቅጣጫዎች እየተንቀሳቀሱ ነበረ። ከጎንደር የመጣው ኃይል አውላላ ሲደርስ፣ ከገዳ ውሃ የመጣው ኃይል ደግሞ ኩመር ሲደርስ የፋኖ ኃይሎች በሁለቱም አቅጣጫ የደፈጣ ጥቃት ሰንዝሯል። ውጊያው ከጠዋቱ 3 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ድረስ የዘለቀ ሲሆን ከባድ መሳሪያዎችንና የእጅ ለእጅ ውጊያ ጨምሮ ተካሂዷል። በዚህ ምክንያት የጠላት ኃይሉ ከፍተኛ የሰውና የቁስ ኪሳራ ደርሶበታል። በርካታ ቁጥር ያላቸው ወታደሮች ተገድለዋል። የገንዳ ውሃ ሆስፒታል በቁስለኞች ተጨናንቆ ይገኛል። የመንግስት ኃይሎች መገናኘት ሳይችሉ ወደ መጡበት አቅጣጫ ማፈግፈጋቸውን ፋኖ ገልጿል። በየመንገዱና በየአካባቢው የተጣሉ የጠላት አስከሬኖች እየተሰበሰቡ እየቀበሩ መሆኑን ተመልክቷል። የፋኖን ኃይል መቋቋም ያቃተው የመንግስት ኃይል በኩመር ከተማ ላይ በከባድ መሳሪያ በመደብደብ ንጹሃን ላይ ጥቃት አድርሷል። በዚህ ጥቃት አንዲት ነፍሰ ጡር እናት ጨምሮ ከ7 በላይ ንጹሃን የኩመር ከተማ ነዋሪዎች መገደላቸውን እንዲሁም ቤቶችና ንብረቶች መውደማቸውን ዘገባው ያመለክታል። በአፋብኃ ምስራቅ አማራ ቀጠና ቴዎድሮስ እዝ ስር የሚገኘው የሁለተኛ ተፈራ ዳምጤ ክፍለ ጦር የመዝገብ ጮቄ ብርጌድ ለሰዴ ከተማ እና አካባቢዎች ነዋሪዎች ማስጠንቀቂያ አስተላልፏል። መልእክቱ መንግስት የህዝቡን እና አካባቢው ነዋሪዎች ማስጠንቀቂያ አስተላልፏል። መልእክቱ መንግስት የህዝቡን እና የፋኖን ትግል ችላ በማለት ስልጣኑን ለማስጠበቅ የሚያደርገውን ጥረት ህዝብን እና ንብረትን እየዘረፈ መሆኑን ያመለክታል። በተለይም መንግስት የከተማዋን መሬቶች በሊዝ ወይም በምርመራ ዘዴ ለራሱ ለቅርብ ሰዎች እየሰጠ መሆኑን ፋኖ ገልጿል። ይህንን ተግባር ውስብስብ የማጭበርበር ዘዴ በማለት አውግዘናል። በመሆኑም ከመስከረም 27 በኋላ በሰዴ ከተማ በሊዝ ወይም በሌላ መንገድ መሬት የተቀበለ ማንኛውም ግለሰብ በፋኖ ዘንድ ተቀባይነት እንደሌለው አስታውቋል። መግለጫው ይህንን መመሪያ ጥሶ መሬት የተቀበለ ግለሰብ ቦታውን ከመነጠቅ በተጨማሪ ተጨማሪ ቅጣት እንደሚጠብቀው አስጠንቅቋል። የመዝገብ ጮቄ ብርጌድ ድል ለአማራ ፋኖ፣ ክብር በጀግንነት ለተሰዋው ሰማዕታት በማለት መግለጫውን አጠናቀናል። የዳዊት መሐሪ መግለጫ ባለፉት የአደረጃጀት ምዕራፍ ሂደቶች ላይ የነበረውን ሁኔታ በማብራራት ይጀምራል። በእነሱ አገላለጽ በዋናነት የተሳተፈውና ውሳኔ የሰጠው የስራ አስፈጻሚ አካል ብቻ ነው። እሱም ሆኖ ሌሎች ከስራ አስፈጻሚዎች ውጭ የሆኑ አካላትም በምክርም ሆነ በውይይት እንዳልተሳተፉ ገልጸዋል። ሆኖም ከውሳኔዎቹ በኋላ የተቀመጠውን አቅጣጫ መተግበሩን እና ባለፉት 4 ወራት ከአስፈጻሚ ውሳኔ ውጭ ምንም አይነት እርምጃ አለመውሰዱን አረጋግጧል። መሐሪ አዲስ አቅጣጫ ከተቀመጠ ያንኑ እንደሚከተል ገልጿል። እሱና ጓደኞቹ ምናምንቴዎችም አይደለንም ሲል የሚያደርጉትን ነገር ሁሉ በምክንያት ላይ የተመሰረተ መሆኑን አብራርቷል። በመግለጫው ከድንቁርና ይልቅ እውነትን፣ ከክፋት ይልቅ ቅንነትን መርጠው እንደሚጓዙ አስረድተዋል። በመግለጫው አንድነትን ፈላጊና የማይፈልጉ የሚሉ የተሳሳተ አመለካከት ድርጅት አፋራሽ በመሆኑ መቆም እንዳለበት አሳስቧል። የድርጅታዊ መርህን እና መሰብሰብን መከተል ዋነኛ የትግል መሰረት መሆኑን አጽንኦት ሰጥቷል። በወለጋ ዞኖች የሚንቀሳቀሱ የአማራ ፋኖ ኃይሎች ከመንግስት ጦር ጋር ግጭት ውስጥ መግባታቸውን አስታውቀዋል። ምዕራብ ወለጋ ዞን ጊዳ አያና ወረዳ አሊ ቀበሌ የመንግስት ጥምር ኃይሎች በአካባቢው ማህበረሰብ የሚገኙ የቀንድ ከብቶችን ሰብስበው ሊወጣ ሲል በፋኖ ኃይሎች መከበቡንና ዘገባው ያመለክታል። በዚህም የተነሳ የመንግስት ኃይሎች ያለምንም ቅድመ ሁኔታ ሁሉንም ከብቶች ለማህበረሰቡ እንዲመለስ ተደርጓል። በአሁኑ ሰዓት የመንግስት ወታደሮች ምሽግ ውስጥ በመግባት ተጨማሪ ኃይል እየጠበቁ መሆኑን የአካባቢው ነዋሪዎች ለሰሚ ዜና ገልጸዋል። በተያያዘ ዜና ከ40 በላይ የመንግስት ወታደሮች መሞታቸውን እና በርካታ ቁጥር ያላቸው መቁሰላቸውን ያስተናገደው የኦሮሚያ ጥምር ጦር ከጎንዶፍ ተጨማሪ ኃይል በማስመጣት ጫንጮ ልዩ ስሙ ብጅት በሚባል ቦታ በከባድ መሳሪያዎች የታገዘ ከባድ ጦርነት ከፍተዋል። ይህ ውጊያ ከጠዋት ጀምሮ ተባብሶ እንደቀጠለ ክፉኛ የተጎዱ የመንግስት ጦር የአካባቢውን ቤቶች እያቃጠሉ እንደሆነ የአይን እማኞች ለሰሚ ዜና ገልጸዋል። የአማራ ፋኖ የህልውና የነጻነት ደንጅ የሸዋ ጠቅላይ ግዛት እዝ በመንግስት ጥምር ጦር ላይ በሞርተር ጅሩ ወረዳ ልዩ ስሙ እንጠራ ቀበሌ ላይ የደፈጣ ጥቃት መፈጸሙን አስታውቋል። ጥቃቱ የተፈጸመው ነሐሴ 28 ሲሆን የመንግስት ጦር ከእነዋሪ ከተማ ተነስቶ ወደ አካባቢው ሲንቀሳቀስ ነበር።
በዚህ የደፈጣ ጥቃቱ ውጊያ የመንግስት ኃይል ከባድ ምት ተሰንዝሮበት በከፍተኛ የሰውና የቁስ ኪሳራ እንደደረሰበት ፋኖ ገልጿል። በውጊያው የተገፋው የመንግስት ጦር አስከሬንና ቁስለኞች ይዞ ወደ መጣበት መመለሱን አፋጎ አረጋግጧል። መግለጫው የመንግስት ዘር አጥፊ ቡድን በአማራ ህዝብ ላይ የዘር ማጥፋት ወንጀል እየፈጸመ ነው ብሏል። ቡድኑ በሚንቀሳቀስበት ቦታ ሁሉ የህዝቡን ንብረት እየዘረፈ፣ እያቃጠለና እየደመሰሰ ሲሆን የአማራ ህዝብ ይህንን ወራሪ ኃይል እንደ ህዝብ እየተፋለመው መሆኑን ገልጿል። በምስራቅ ወለጋ ዞን በአማራ ፋኖና በመንግስት ኃይሎች መካከል ግጭት ተፈጠረ። በጊዳ አያና ወረዳ አሊ ቀበሌ የአካባቢው ህብረተሰብ የቀንድ ከብት ሰብስቦ ሊወጣ የነበረ የመንግስት ጥምር ጦር በፋኖ አባላት መከበቡን ተከትሎ ያለምንም ቅድመ ሁኔታ ሙሉ ከብቶቹን መመለስ ግድ ሆኖበታል። በአሁኑ ወቅትም የመንግስት ወታደሮች ምሽግ ውስጥ በመግባት ተጨማሪ ኃይሎችን እየጠበቁ እንደሚገኙ የአካባቢው ነዋሪዎች ገልጸዋል። በተያያዘ በጫንጫ ልዩ ስሙ ብጅት በሚባል አካባቢ ከትናንት በስቲያ ከ40 በላይ ወታደሮች የገደለ እና በርካታ ቁጥር ያላቸው ያቆሰለ የኦሮሚያ ጥምር ጦር ከደንጎፍ ተጨማሪ ኃይል በማስመጣት ከባድ መሳሪያዎችን የታገዘ ከባድ ጦርነት ከፍተዋል። ውጊያው ከጠዋቱ ጀምሮ ተባብሶ እንደቀጠለ ክፉኛ የተጎዳ ጥምር ጦር ቤቶች እያቃጠለ እንደሚገኝ የአካባቢው ነዋሪዎች ለዜና ሰሚ አሳውቀዋል። ስለዚህ ዘገባ የእርስዎ አስተያየት ምንድነው? ሀሳብዎን comment ላይ ያካፍሉን። ይህ ቪዲዮ ከወደዱት like በማድረግ፣ ለሌሎች እንዲደርስ share በማድረግ እንዲሁም ቻናላችንን subscribe በማድረግ ድጋፍዎን ያሳዩን። መዳረሻችን ድልና ነጻነት የሆነው የአማራ የህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የህልውናውን ተጋድሎ በሚዲያ ዘርፍ የሚያግዘው ዜና ሰሚ ቻናሎች ነበርን።